አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ውድ የተከበራችሁ የረሻ ራፕ የዩቲዩብ ቻናል ቤተሰቦች እንደምን አላችሁ? በያላችሁበት ሰላማችሁ ይብዛልኝ። ያው እንደተለመደውም ዛሬ አንድ ቪዲዮ እናያለን። ዛሬ ማሳያችሁ ደግሞ ያው ርዕስ ላይ እንደተመለከታችሁ ማለት ነው እንዴት አድርገን ራሳችንን ከ black hacker ወይ ደግሞ ከ hacker ኦች ራሳችንን እንዴት መጠበቅ እንችላለን የሚሉትን ነገሮችን አሳያችኋለሁ። እነዚህ የምጠቁማችሁ ነገሮች ወይ ደግሞ አሁን ከምጠቁማችሁ ውጪ አዲስ ነገር ወይ ደግሞ ሌላ ነገር ካለ comment ላይ አስፍሩልኝ። ያው እንደተለመደው ለሌሎች በጣም ስለሚጠቅም ነው ማለት ነው ጓደኞቼ። እና ለምሰጡኝ ጊዜ በጣም አመሰግናለሁ። ያው እስከ ቪዲዮ ፍጻሜ አብራችሁን ቆዩ ያልኩ ወደ ቪዲዮ እንገባለን። ረሻ ነኝ ከረሻ ራፕ የዩቲዩብ ቻናል። ወደ ቪዲዮ እንገባለን። እሺ ጓደኞቼ፣ ወደ ቪዲዮ ስንገባ ያው እንደምናውቀው ብዙውን ጊዜ hacker ኦች በቀላሉ መረጃን የሚመዘብሩበት ወይ ደግሞ መረጃን የሚዘርፉበት፣ የሚሰርቁበት smart ስልክን በሚጠቀሙ ወዳጆቻችን ላይ ነው። በ smart ስልኮች ላይ እየደረሰ ያለው መረጃን ጥቃት ከቀን ወደ ቀን እያደገ ይገኛል፣ ወይ ደግሞ በቀን ወደ ቀን እየጨመረ ይገኛል። ይህ የተለያየ የደህንነት ክፍተት በመጠቀም መረጃ በርባሪዎች በስልካችን ውስጥ ያሉትን እንደ የደህንነት ክፍተት በመጠቀም የመረጃን በርባሪዎች እንደ ኢሜይል፣ የማህበራዊ ሚዲያ እና የባንክ አካውንታችንን በመጠቀም እንዲመዘብሩ ጥሩ አጋጣሚ ይፈጥርላቸው። Hacker ኦች ሊያደርሱባቸው ከሚችሉ የከፋ ጉዳት ለመከላከል ከታች የምጠቁማችሁን 10 መንገዶችን በመተግበር ራሳችንን መጠበቅ እንችላለን ማለት ነው ጓደኞቼ። እሺ፣ መጀመሪያ ላይ ጠቁማችሁ የስልካችንን ላይ የሚገኙ ሶፍትዌሮች በጊዜ በጊዜ ማደስ። እሱም ስላችሁ ስልካችን ላይ ያሉትን application ወይ ደግሞ ሶፍትዌሮችን በየጊዜው update ሲጠይቁን update ማድረግ ይኖርብናል ማለት ነው። ይህ ማለት ቀጥታ ወደ Play Store ገብተን ወይ ደግሞ App Store ላይ በመግባት ለመታደስ የሚፈልጉ ወይ ደግሞ update መደረግ ያለባቸውን ማድረግ አለብን ማለት ጓደኞቼ። እሺ፣ ሁለተኛ ላይ ስንሄድ smart ስልካችን ወይ ደግሞ ሞባይል ስልካችንን በይለፍ ቃል መቆለፍ ወይ ደግሞ በ password ሊሆን ይችላል፣ pattern ሊሆን ይችላል፣ ወይ ደግሞ PIN ም ሊሆን ይችላል። እነዛ በአሪፍ መልኩ መቆለፍ ይኖርብናል ማለት ነው ጓደኞቼ። እሺ፣ ሶስተኛ ላይ የምናገኘው ደግሞ በህዝብ WiFi social media ን ከመጠቀም መቆጠብ ወይ ደግሞ አሁን ለምሳሌ የህዝብ የተሰበሰበ ቦታ ወይ ደግሞ የህዝብ ዋይፋይ አለ አይደለ? እዛ ሄደን በክፍያ የሚሰሩ ወይ ደግሞ እንደዚሁም በጣም ብዙ ሰው ከሚጠቀምባቸው ዋይፋዮች መቆጠብ ይኖርብናል ማለት ጓደኞቼ። ያው ያም ማለት በቀላሉ ከአንደኛ ወደኛ በመተላለፍ ብዙ አይነት መንገዶች አሉ መረጃችንን የምንሰረቅባቸው መንገዶች ማለት ነው። እና እሺ፣ ወደ አራተኛው ስንሄድ ደግሞ አራተኛ ላይ የምናገኘው ሁል ጊዜ ብሉቱዝን ከፍቶ አለመተው ወይ ደግሞ ብሉቱዛችንን ከተጠቀምን ወይ ደግሞ ፋይል ከተላላክን ሊሆን ይችላል፣ ሙዚቃዎችን ከ speaker፣ የተለያዩ አውዲዮ ነኮችን ቪዲዮዎችንም ሆነ ከ speaker ኣችን ወይ ደግሞ አጠገባችን ካለ speaker ጋር በብሉቱዝ አገናኝተን የምናጫውት ሰዎች ልክ ያን እንደጨረስን ወዲያው ዘግተን መውጣት ወይ ደግሞ መዝጋታችንን check ማድረግ ይኖርብናል ማለት ነው ጓደኞቼ። ወደ አምስተኛው ስንሄድ አምስተኛ ላይ የምናገኘው ስልኩ ላይ የተለያዩ ነገሮች ሲከሰቱ የሚያሳውቅ መተግበሪያ ማስቀመጥ ይኖርብናል። ይህ ከሁኔታም ከስልኩ በሶስተኛ ወገን እጅ መግባቱን የሚጠቁም ሲሆን በአስቸኳይ ስልኩ ውስጥ ያሉትን ኢሜይል፣ ማህበራዊ ሚዲያዎችን፣ የባንክ አካውንታችንን ለመሳሰሉ ያግዘናል ማለት ነው ጓደኞቼ። እሺ፣ ወደ ስድስተኛው ስንሄድ ስድስተኛ ላይ የምናገኘው የተለያዩ መተግበሪያዎች በምናወርድበት ወቅት ህጋዊ እና ደህንነታቸው ከተጠበቁ ሶፍትዌር አቅራቢዎች ብቻ መሆን አለበት ወይ ደግሞ ህጋዊነት ካላቸው website ኦች ማውረድ ይኖርብናል ማለት ነው። Play Store እና ደግሞ App Store የመሳሰሉት ማለት ነው። ያው ይህ ማለት ህጋዊ ወይ ደግሞ ራሳቸውን የጠበቁ application ኦች ወይ ደግሞ ሶፍትዌሮችን ለማውረድ ይጠቅሙናል ማለት ነው ጓደኞቼ። እሺ፣ ሰባተኛ ላይ ስንሄድ ሰባተኛ ላይ የምናገኘው ሁልጊዜ የኦንላይን አገልግሎት ስንጠቀም የተቆለፈ ወይም ደህንነቱን የተጠበቀ መሆን ማረጋገጥ አለብን ማለት ጓደኞቼ። ስምንተኛው ላይ ስንሄድ ስምንተኛ ላይ የምናገኘው በስልካችን ውስጥ ያሉ application ኦች በይለፍ ቃል መቆለፍ። አሁን ለምሳሌ ዋትስአፕ ሊሆን ይችላል፣ ቴሌግራምን እንዲህ የመሳሰሉትን መቆለፍ ወይ ደግሞ እንዲሁም በሌላ application መቆለፍ የሚችሉ ሰዎች ካላችሁ እንዲሁም ቆልፈን መጠቀም አለብን ማለት ጓደኞቼ። እሺ፣ ወደ ዘጠነኛው ስንሄድ ዘጠነኛ ላይ የምናገኘው በስውር ከኛ እውቅና ውጪ በስልካችን ውስጥ አጥፊ ሶፍትዌሮች ወይ ደግሞ መጥፎ መጥፎ application ኦች ካሉ ወይ ደግሞ የተለያዩ application ኦች እኛ ማንፈልጋቸው አጥፊ ወይ ደግሞ መጥፎ application ኦች ስልካችን ላይ ካሉ ማንፈልጋቸው ከሆነ እነዛን application ኦች ፈትሸን check አድርገን ማጥፋት አለብን ከስልካችን ማለት ጓደኞቼ። እሺ፣ 10ኛና መጨረሻ ላይ ያስኩላችሁ በስልካችን ውስጥ install ያደረግናቸውን application ኦች version ኣቸውን update ማድረግ። ለምሳሌ ስልኮቹ ወይ ስልካችን ላይ ያሉትን application ኦች install ያደረግናቸውን ማለት ነው update ሲጠይቁን Play Store ላይ በመግባት update ማድረግ ወይ ደግሞ በየጊዜው update የሚጠይቁን ከሆነ update ማድረግ አለብን ማለት ነው። ወይ ደግሞ update version ካላቸው update ማድረግ አለባችሁ ማለት ነው ጓደኞች። ያው የዛሬው ጥቆማ ይሄን ይመስላል። እንደዚህ እናንተን ይጠቅማሉ የማስባቸው ነገሮችን እለቃለሁ እና የሚመቻችሁ ከሆነ like፣ subscribe፣ comment ማድረጋችሁ እንዳትረሱ። ይሄ ለወዳጅ ዘመድ ወይ ደግሞ ለጓደኞቻችሁ ይጠቅማል፣ ያስተምራል ብላችሁ ካሰባችሁ በተለያዩ social media share ልታደርጉልኝ ትችላላችሁ። ያንም ስለምታደርጉልኝ በጣም አመሰግናለሁ። እዚህ ውስጥ ያልጠቀስኳቸው ወይ ደግሞ ሌላን ሰው ያስተምራል ብላችሁ ካሰባችሁ comment ላይ አስፍሩ፣ ለሌሎች ስለሚጠቅም ማለት ነው። ያው ይህም ስለምታደርጉ በጣም እናመሰግናለን እና በቀጣይ ቪዲዮ እስከምንገናኝ ሰላማችሁ ብዝት ይበልልኝ ጓደኞቼ። በቀጣይ ቪዲዮ እስከምንገናኝ ሰላማችሁ ይብዛ። ቻው ቻው።